ኤፍራታ ያፌት ጋር በመሄዷ በጣም ነው የተናደደው። እንዴት እኔ ያፌት እኮ ነኝ፣ አንቺ ቆሻሻ፣ ለምንድን ነው ይሄን ነገር ልታደርጊ የቻልሽው? እንዴትስ ደፈርሽኝ? አታውቂኝም አይደለ? ወይንስ ያሞኝ ፍቅረኛሽ ነው የልብ ልብ የሰጠሽ? ምን አስበሽ ነው እዚህ ድረስ የመጣሽው? ይላታል። እኔ ማንንም ፈርቼ አላቅም፣ አንድ ፈጣሪም ብቻ ነው ፈራ። ስለዚህ አንተ አዎ ያፌት ነህ፣ ነገር ግን አልፈራም፣ እስካሁን ድረስ ፈርቻለሁ፣ አንተ ቆሻሻ ነህ ትለዋለች። የትም ያየችውን ማመን ያቃታት ኤፍራታን ፊት ለፊት ስታገኛትኝ እኔ እኮ በሰዓቱ ላግዝሽ ነበር፣ ግን ነገር ግን ሁሉም ነገር አልተሳካልኝም። እናም እባክሽን ተይኝ። አሁንም እኮ ቢሆን እኮ ከነዛ ሰዎች የምታመልጭበትን መንገድ ላስተካክል እችላለሁ። እናም ተይኝ ትላታለች። አይ አሁን እንኳን አንቺን ራሴ ማስመለጥ እችላለሁ። ስለዚህ እኔ ማንንም አልፈራ፣ እዚሁ ሰፈር ነኝ ያለሁት ትላታለች። እናም ሉሊት በጣም ደንግጣ እባክሽን ተይኝ በቃ ኤፍራታ በፈጠረሽ በቃ በምታምኚው ይዤሻለሁ ብላ ስትለምናት፣ እሺ እኔ 10 ደቂቃ ችግር የለም እሺ እኔ ስለቅሻለሁ፣ ነገር ግን በዙሪያሽ ያሉት ሁሉ የኔ ሰዎች ናቸው። እናም ስራሽን በስራሽ ዋጋሽን ታገኛለሽ ብላ አብዛኛውን ጊዜ በጣም አስፈራርታ ሉሊትም በጣም ትሄዳለች ማን ደንግጣ። እና ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው የምናመሰግነው። ዛሬ እንግዲህ ሁላችንም በጉጉት የምንጠብቀው ሐረግ ድራማ ክፍል 44 ተለቋል ማለት ነው። እናም የሉሊትና የያፌት ነገር እንዲሁም ደግሞ ኤፍራታ ቤት ድረስ በመሄዷ በጣም ተደነጋግጠዋል። ያፌት እንግዲህ ራሱን ማለት በጣም ወንጀል እየሰራ እያለ ነገር ግን ኤፍራታን አስቦላትኝም ነበረ። እሱ እንዳለው ከሆነ እኔ አስቤልሽ ነው እንደ ማንኛውም ሴተኛ አዳሪም ሆነ ያልተደፈርሽው እኔ አስቤልሽ ነበር። አንቺ ግን አሁንም ቢሆን አልለቅሽም፣ ዋጋሽን ትከፍያለሽ። ለሁለተኛ ሰዓት ተመልሰሽ የመጣሽው እንደ ባለፈው የሚራራልኝ መስሎሽ ነው። አሁን ለማንኛውም አረፍ በይና እነሱ እስከሚመጡ ድረስ ከዛ ይወስዱሻል ይላታል ማለት ነው። አይ ምንም ነገር አልፈራም፣ ምንም ነገር እኔ አንተ እነሱን ከምጠራ ይኸው እዛው ድረስ መጥቼላለሁ። ስለዚህ እኔ ማንንም አልፈራም። አሁን ደግሞ ሁሉን ነገር የቆሻሻ ስራን ምክንያቱም እዚህ ጋር አግተኝ ሳለ የምሰራውን ሁሉ እየሰማው ነበር። እናም በወረቀት አስደግፌ ለህግ ሰጥቼዋለሁ። መቼም ሁሉም ቴሌቪዥን ጣቢያ ያንተ ቤት ያንተ እንዳልሆኑ የታወቀ ነው። አንተ በዙሪያ ብዙ ሰው እንዳለ አውቃለሁ። ነገር ግን በጣም ለብዙ ሰው ስለሰጠሁት ስለዚህ አሁን በኋላ ምንም ማድረግ አትችልም ትለዋለች ማለት ነው። እናም በጣም ይደናገጥና ስልኩን ይቀማና አንቺ ቆሻሻ ደግሞ እየቀረስሽ ነው ይላታል ማለት ነው። አይ እየቀረስኩ አይደለም ትለዋለች ማለት ነው። እናም ስልክ ይደወልለትና አለቃ በጣም ተጠንቀቅ፣ እናም ብዙ መረጃዎች ከእኔ ውጭ ለከፍተኛ አለቃ ደርሷል ይለዋል ማለት ነው። ከዛም በጣም ይናደዳል ያፌት። ዋጋሽን ትከፍያለሽ፣ እኔን እንደዚህ ማድረግ ብዙ ዋጋ እንደሚያስከፍል አታቂም አይደለ? ቆይ ብዙ ዋጋሽን ትከፍያለሽ ብላትና እሷም ለማንኛውም ሁለተኛ ከናታን ጋር ብትደርስበት ነግሬያለሁ፣ ማስጠንቀቂያ ነው የሰጠሁህ ብለው ትሄዳለች ማለት ነው። ኤፍራታ ጥለው ትሄዳለች። ያፌትን በጣም ይናደዳል። እና ኤፍራታ ቤት ስትሄድ ግን ያየችውን ማመን ያቃታት። እናም ስትሄድ ቢኒና ናታን ቤት ውስጥ ቁጭ ብለው ነበር። ከዛም በኋላ ናታን እኮ ኤፍራታ ነኝ፣ አንተ ጨረቃ እኮ ነኝ፣ ለምን አታቅፈኝም ትለዋለች ማለት ነው። እሱም ድንዝዝ ብሎ ማለት ሰላም እንዴት ነሽ ምናምን ይላታል። ቢኒም በፈጣሪ ስም ኤፍራታ ነሽ እንዴ? እኔ አላምንም። በስመ አብ እኔ እኮ ስላንቺ እንደውም ናታንን ይቅርታ አለው ነበር የመጣው ነገር ግን በጣም ደስ ይላል። እንዴት መጣሽ? ነይ እሺ ቁጭ በይ ምናምን ነገር አረፍ በይ ይላታል ማለት ነው። ናታን እንዴት ታወቃላችሁ እንዴ ይላል ማለት ነው። ናታን እሱን ትተህ ና አቀፈኝ፣ ለምን አታቅፈኝም? ምንድን ነው ምናምን ነገር ምን ሆነ ነው ትለዋለች ማለት ነው። እሱ ግን በጣም ደንግጦ እኔ እንጃ ረሳሽኝ እንዴ ይላታል ማለት ነው። ከዛም በጣም ነው የደነገጠችው እሷ ግን እውነት ለመናገር ኤፍራታ ማለት ነው። ምክንያቱም ናታን እንዳለ ተቀይሮ ነው ያገኘችው። በፊት ግን ለእሷ ብሎ ብዙ መስዋዕትነት እንደሚከፍል እሷም ለእሱ ብላ ነበር ብዙ መስዋዕትነት የከፈለች ያለችው። እኔ ጨረቃ አንቺ እኮ ነሽ እኮ ምንድን ነው ምን ሆነሽ ነው ምናምን ያላት ራሱ። እሷ ግን አሁን ላይ ያየችው ማመን ያቃታት። ምክንያቱም ናታን ቤዛ ባደረገችበት መተት ወይንም መስተፋቅር ኤፍራታን እንዳለ ሙሉ ለሙሉ ረስቷታል ማለት ነው። እናም ሁሉን ነገር ወደ ቤዛ ቤዛን አፍቅሯታል። እንግዲህ ቤዛ ከዚህም በፊት ለምን ናታን አይወደኝም ወደ እኔ ማድረግ እፈልጋለሁ ብላ ጓደኛዋን ጠርታ ስትነግራት ለምንድን ነው መስተፋቅር የማታደርግበት ትላታለች። እንዴት አድርጌ ነው የማደርገው ምናምን ትላትኝ እኔ አመጣልሻለሁ በቃ ትልና እሺ ትልና ከዛም ላይ መድኃኒት ታመጣላታለች። ያ መድኃኒት ካመጣች በኋላ ይሄንን አንቺና እሱ በምትበሉት ፍርፍር ላይ ለ3 ቀን በተከታታይ ስጪው ትላታለች ማለት ነው። እሺ ትልና አንድ ቀን ፍርፍር ትሰራና ትሰጣለች ማለት ነው። ከዛ አንድ ጊዜ እንደጎረሰ ጽዮን ትመጣና ወንድሜ እፈልጋለሁ ትለዋለች ማለት ነው። ከዛም እሱም አንዴ ብቻ እንደጎረሰ ይሄዳል ማለት ነው። በጣም ትናደድና ያ ምግብ ታነሳዋለች ማለት ነው። አስቀምጠው እያለ ኤፍራታ ራሷን ቀይራ እማማ ሆና እናም እንደ ራባት ምናምን መታ ነበር ማለት ነው። እናም ገኒ ያን ምግብ ሰጥሃለች ልትበላው ስትል ቤዛ ታያለች ማለት ነው። ቤዛ ደግሞ በጣም ተናዳ ደግሞ አንቺ እኮ የዚህ ቤት ሰራተኛ ነች፣ ማን አዞሽ ነው የሰጠሽው? አምጪ ቶሎ በይ ምግብ ብላ ቀምታ ወስዳ ትደፋዋለች ማለት ነው። ሁለተኛ ቀን ደግሞ ቤቱን አስተካክላ ምናምን ነገር እንደዚህ ራት አዘጋጅታ በቃ በፍርፍር አልተመቸም ነበር፣ ዞሮ በምስር ሰጠዋለች ማለት ነው። እናም ይበላሉ አብረው ማለት ነው። ከበሉ በኋላ እንዳለ ሙሉ ለሙሉ ናታን ወደ እሷ ነው ፍቅሩ የተቀየረው ማለት ነው። እናም ቤዛን በጣም ከምንም በላይ አሁን ላይ እንደሚያፈቅራት ነው ለኤፍራታ የነገረው። እና ዞሮ መጨረሻው ምንድን ነው የሆነው? የሚያፍርፍር ደግሞ ለናታን እከክ ነው የሆነበት እያሳከከ።